የፈንቅል እና የወጅራት አብዮት በትግራይ። በኢትዮጵያ ዘመናት ያስቆጠረ የእርካብና መንበር ስልጣንና ኃይል አውድ ውስጥ የራሱ መንበር የኃይል ሰራዊቱ መራብ፣ መታመምና መቸገር ካልሆነ በስተቀር የሚያሳስበው ብዙ ገዢ ተፈጥሮ አያውቅም። ድርቅ፣ ረሃብ፣ ጠኔ፣ ወረርሽኝና ቸነፈር በገባ ጊዜ ሁሉ የኃይለኞቹ ቀዳሚ ስራ በድሃው ላይ ጫናውን ማክበድ፣ ቀንበራቸውን ማጥበቅ ነበር የሚቀናቸው። የዛሬን አያድርገውና ፕሮፌሰር ጌታቸው ኃይሌ ድርቅና ጠኔ በሚል ጽሑፋቸው እንዲህ በማለት አስፍረውታል እውነታውን። በኢትዮጵያ ታሪክ ድርቅ፣ ረሃብ ተስቦ የመንግስት ጉዳይ ሲሆኑ አይታዩም። እርግጥ አንዳንድ መሪዎች እዚያ በቤተ መንግስታቸው ድረስ የመጡባቸውን የረሃብ ስደተኞች ሲመጸውቱ ይታያሉ። በመሰረቱ ግን ይሰጉ የነበረው ረሃብ የጦር ሰራዊታቸው እንዳይቀንስባቸውና ስልጣናቸውን ሌላው ሰራዊቱ ያልተጎዳበት እንዳይቀናቀናቸው ስለሆነ ያንኑ የተራበውን ሕዝብ ለሰራዊታቸው እህል እንዲያመጣ መልሰው ይጠይቁታል። ለምሳሌ በህዳሩ በሽታ ጊዜ የጎጃም ሕዝብ መወዛወዝ አቅቶት ሳለ ለልዕለ ኃያሉ ዕለት ዕለት ሺህ ሺህ እንጀራ ሁልጊዜ ያገባ ነበር። ከዚያ ወዲህ አፄ ኃይለ ሥላሴ ከዙፋናቸው እንዲወርዱ ዋነኛ ምክንያት በሆነው በወሎ ረሃብ ወቅት የሰሩትን ግፍና ነውርም እናስታውሳለን። በእርሳቸው እግር የተተካው ደርግም ከዚያም አልተማረም። የትግራይ ሕዝብ በረሃብ እንደ ቅጠል ሲረግፍ እርሱ በኢሰፓ በዓል ውስኪ ይራጭ ነበር። ወያኔም ብትሆን ከግብር አባቶቿ የተማረችው ስለነበር ወደ ሱዳን በጠፍ ጨረቃ ያሰደደችውን በረሃብ የተጠቃ የትግራይ ሕዝብ ለረሃቡ ከመድረስ ይልቅ ራሷን ለማደራጃና ማጠናከሪያ የሆናትን ብር ነው በእርዳታ ስም የሰበሰበችበት። ዛሬም ያንኑ የአባቶቻቸውን የነውር ግብር የወረሱትና ያልተለወጡት ፖለቲከኛዎቻችን ሕዝባችን የኮሮና ወረርሽኝ ሞትና ረሃብ በአናቱ ላይ እያንዣበበ ባለበት ወቅት ዓይናቸውን በጨው ታጥበው ምርጫ ምርጫ፣ ስልጣን መጋራት፣ GoFundMe እያሉ የህዝቡን ትንሣኤ ለማዘግየት ይንጠራወዛሉ። ትህነግን ከመጨረሻው የድብቅ ምሽግ ጨርሶ ጠርጎ ሊያስወጣው የትግራይ ወጣት ቆርጦ የተነሳ ይመስላል። ለህወሓት እምቢተኝነት ድሮም አልጠቀመው። ማሰቢያው በጣም ያነሰ ሆዱና አረመኔነቱ ግን ከዝሆን ይበልጣል። በጥቂቶች የአኩራፊዎች የመንግስት ነን ባዮች ስብስብ የሰላም መንገድ ሲዘጋ የአመፅ በሮች ጊዜያቸውን ጠብቀው እንዲህ በትግራይ ምድር እንደ ችቦ መቀጣጠል ጀምረዋል። ከኮሮና ሊያመልጥ ያለ ምስኪን ህዝብ የለውጥ ኃይል ሆኖ በመነሳት ሆ ብለዋል። ሰላም ጤና ይስጥልኝ። የተከበራችሁ የመንጎል ቤተሰቦች እንደምናላችሁ፣ በያላችሁበት ሰላሙን ያብዛላችሁ። እነሆ በዛሬው ዝግጅታችን የትግራይን የአብዮት እንቅስቃሴና የወጣቶች ስር ነቀል የሆነ ሰላማዊ ሰልፍና ሌሎችንም አንድምታዎች እንቃኛለን። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። የፕሮግራሙ አዘጋጅና አቅራቢ ዮናስ ደምሴ ነኝ። የፈንቅልና የወጅራት አብዮት በትግራይ። ትግራዋይ ተነስቷል። ፈንቅል ተነስቷል። ፈንቅል የሚለው ስም አባታቸው ጀግናው ታጋይ ሀየሎም አርአያ ከትግል ጓዶቹና ከትግራይ ሕዝብ የተበረከተለት ስም ነበር። ዛሬም ለ7 ተከታታይ ቀናት በትግራይ ተቃውሞ ቀጥሏል። የወጅራት ወጣቶች በዚህ በቫይረሱ ወቅት ለህወሓት ያላቸውን ምሬት ገልጸዋል። በዚህ ተላላፊ በሽታ ወቅት ለመቃወም መውጣታቸው በስርዓቱ ምን ያህል መማረራቸውን የሚገልጽ ነው፣ የሚያሳይ ነው። የህወሓት አዛውንቶች ከእንግዲህ በትግራይ ህዝብ ስም መነገድ የለም፣ ወጣቱ ኃይል ፈንቅል ብሎ ተነስቷል ሊፈነቅላችሁ። ግንቦት 20ን በማስታወስ ይመስላል ፈንቅል በሚል ስያሜ የአዲሱ ትውልድ ወጣት ኃይል ወያኔን በማሸበር ላይ ያለው። ያኔ ሀየሎምና ጓደኞቹ የደርግን ከርቸሌ ሰብረው በሺዎች የሚቆጠሩ የትግራይ ወጣቶችን ከእስር ነፃ አውጥተዋል። ዛሬም የሀየሎም ልጆች በትግራይ ለለውጥ ተነስተዋል። በመላው ትግራይ ሰላማዊ ተቃውሞ ተቀስቅሷል። ህወሓት የእኛን ጥያቄ ሊመልስ አቅም የለውም በማለት በትግራይ ክልል ወጅራት አካባቢ በርካታ ወጣቶች የተሳተፉበት ሰላማዊ የተቃውሞ ሰልፍ ተደርጓል። በተመሳሳይ የማይሃንስ ደደቢት ህዝብ በሰላማዊ ሰልፍና መንገድ በመዝጋት እያሰማ ያለው ተቃውሞ ከሳምንታት በላይ ሆኖታል። ደደቢት ህወሓት ትግል የጀመረበት ቦታ መሆኑን ልብ ማለት ያስፈልጋል።
ህዝቡ ህወሓትን አምርሮ እየተቃወመ ይገኛል። በመላው ትግራይ የተቃውሞ ሰልፍና ህዝባዊ እምቢተኝነት የተጀመረ ሲሆን ስያሜው ፈንቅል መባሉን በአስተባባሪዎቹ ተገልጿል። ፍትህ መብቱን ለጠየቀው ኢትዮጵያዊ የትግራይ ወጣት በሚል የጋራ ድምፅም ተስተጋብቷል። ኢትዮጵያውያን ከትግራይ ህዝብ ጎን እንዲቆሙም ጥሪ ቀርቧል። ወጅራት ወይም ጸረ ህወሓት ተጋድሎ በኢትዮጵያ ውስጥ ለተከሰተው ፖለቲካዊ፣ ኢኮኖሚያዊና ማህበራዊ ቀውስ ህወሓትና አጋሮቿ ዋና ተጠያቂ ናቸው። ኢትዮጵያን እንደ ሀገር እንዲሁም ብሔራዊ ሰንደቋን እውቅና የነፈገው ህወሓት በራስ ሰራሹ ህገ መንግስትና የፌዴራል ስርዓት ለዚህ ሁሉ ውጥንቅጥ ያበቃን የተገንጣይ ጽንፈኛ ብሔርተኞች የፖለቲካ ስሪት ውጤት ነው። ህወሓት የኢትዮጵያ ብሎም የትግራይ ህዝብ ጸር መሆኑን በማመን ህዝባዊ ተጋድሎን በማስቀጠል መራር ትግል በማድረግ የህወሓት ሰራሹን ስርዓት ከመቀሌ ገርስሶ ለመጣል፣ ነፃነቱን ለማረጋገጥ፣ በህዝቡ ይሁንታና ፈቃድ ላይ የተመሰረተ ስርዓት ለመትከል ለዘላቂ ሰላሙ ዋስትና ይሆናል ያለውን ትግል የጀመረ ይመስላል። ብዙዎች በሰሞነኛው የመቀሌና የአካባቢው ወቅታዊ ሁኔታ ገረሜታን በሚፈጥሩ ሀሳቦች ተጥለቅልቀዋል። ወይ ትህነግ እያሉ በመገረም ከፌዴራል ስልጣኗ በለውጡ ኃይሎች ማንቁርቷን ተይዛ ስትጣል መቀሌ ውስጥ ተደብቃ ሰኔ ላይ የክልል ምርጫ አረጋለሁ ብላ መድረኩን ስትሞላው ስታደርቅ፣ ወየው ለሰኔ ስትል፣ መስከረም 30 ወይም ሞት ስትል የክልል ምርጫ አረጋለሁ ብላ መድረኩን ስትሞላ ስታደርቅ ከርማ አሁን ህዝቧ ፈንቅል ትህነግ እያለ መጣላት። ይሁንና ከመቀሌ ደግሞ ስትባረር ወደ የት ይሆን የምትሄደው? ወደ ሱዳን? ወደ የትኛው ሱዳን? ወይስ ወደ ግብፅ? ወይስ ወደ ቻይና? የሚሉ በርካታ አስተያየቶች ሲደመጡ ሰንብተዋል። እውነትም ህወሓት አስቸጋሪ አጣብቂኝ ውስጥ ገብታለች። ለመጥፎ ትዕቢቷ መጥፎ ትንቢት ከፊቷ ተደቅኖ እየጠበቃት ነው። ሰኔና ሰኞ ሰኔና ሰኞ ሲገጣጠሙ የሚፈጠረው ስለማይታወቅ ወጣቱ የህወሓትን ማንቁርት ለማነቅና መፈናፈኛ ለማሳጣት ያሰበ ይመስላል። ላለፉት 28 ዓመታት ህወሓት የማዕከላዊ መንግስቱን ስልጣን ተቆጣጥሮ የአገሪቱን ሀብት በመዝረፍ ከራሱ የተረፈውን በጥቂቱም ቢሆን ትግራይን ለማልማት ሞክሯል ማለት ይቻላል። የትግራይም ወጣት በመጠኑም ቢሆን ከዚሁ የልማት እንቅስቃሴና ሙከራ ተካፋይ ነበር። ነገር ግን እንደሚጠበቀው አይደለም፣ እንደ ፍላጎቱም አይደለም። ዛሬም በጣም በርካታ የትግራይ አካባቢዎች በድህነት አረንቋ ውስጥ ይገኛሉ። ይህ የጥቅም ትስስር ዛሬ ላይ ሊበጠስ የደረሰ ይመስላል። ህወሓት ከዚህ በኋላ የአገሪቱን ሀብት ዘርፎ ትግራይ ላይ ፈሰስ ማድረግ እንደማይችል የተረዳው ጥቅሙ የተቋረጠበት ህዝብ የትናንቱን ውለታውን ረስቶ በእሳት እየለበለበው ይገኛል። የትግራይ ህዝብ ማለት ህወሓት አይደለም። ህወሓት ማለት የትግራይን ህዝብ ሙሉ ለሙሉ አይወክልም የሚባለውም ዝም ብሎ አይደለም። እነኚህ የትግራይ ተወላጅ ኢትዮጵያውያን በክልሉ ውስጥ ሌባው፣ ሽፍታው፣ ባንዳው ወያኔን ተቃውሞ የወጡ ናቸው። ነገር ግን በዚህ አስከፊ ወቅት ተራራቁ እየተባለ እንዲህ እጅብ ተብሎ መውጣት ወያኔ ምን ያህል ከኮሮና በላይ ህዝቡ ላይ ደባና ተንኮል እየሰራ እንደሆነም ያሳያል። ሰሞኑን በትግራይ የተለያዩ ከተሞች ሲደረግ የሰነበተው ተቃውሞ እየተቀጣጠለ በታሪካዊቷ ከተማ አድዋም ደርሷል እየተባለ ነው። አድዋ ከተማ ህዝቡ እየተጠራራ መፈክር እያሰማ የእሁዱን የመቀሌ ግድያ እያወገዘ ወደየአደባባዩ መውጣት መጀመሩና እናቶች ለተቃውሞ ለወጡ ወጣቶች ስንቅ እንዲሆን አምባሻ፣ ጥህሎና የኮረፌ ጠላ በማቅረብ ሰልፉንና ተቃውሞውን እየደገፉ እንደሆነም እየተገለጸ ነው። የትግራይ ፖሊስ ተቃውሞን ለማስቆም ወደ ሰማይ ጥይት እየተኮሰ ሲሆን የህዝቡ ቁጣ ግን እየባሰና እየተቀጣጠለ ይገኛል። በእኛ በኩል ከመንግስት አካል ለማረጋገጥ ባይቻልም 3 የአድዋ ከተማ ቀበሌ ጽሕፈት ቤት ለተቃውሞ በወጡ ወጣቶች በእሳት መጋየቱ ተነግሯል። አክሱም ከተማም በህዝባዊ አመፅ ተጥለቅልቃለች የሚል መረጃም እየተሰማ ነው። የትግራይ ክልል ተቃውሞ አድማሱን እያሰፋ ወደ ሌሎች ከተሞችም ገብቷል እየተባለ ነው። የአክሱም ከተማ ህዝብ ዋናውን አውራ መንገድ በመዝጋት ጎማ እያቃጠሉ መሆኑ ሲገለጽ፣ ሁለት የከተማው የመንግስት መኪኖችን በእሳት መጋየታቸውም ተሰምቷል። የተለያዩ ባነሮችንም በመያዝ መፈክር እያሰሙ ከተማዋን ዞረዋታል ተብሏል። አክሱሞች ዶክተር አብይ ይምራን እያሉ በሰልፍ ወቅትም ተናግረዋል ሲባል ሰምተናል። እውነቱ በውል ባይረጋገጥም አንድ የአክሱም ከተማ ወጣትም ከትግራይ ልዩ ኃይል ላይ መሳሪያ ነጥቆ ለመተኮስ ሙከራ አድርጎ ነበር ተብሏል። በፈንቅልና ውጅራት የሚስተጋቡት መልእክቶች እንደሚያስረዱት የኢትዮጵያ ሕዝብ አንድ እውነት ማወቅ አለበት ይላሉ።
የጊዜ ጉዳይ ካልሆነ የትግራይ ክልልን ህዝብ ብሎም መላው የኢትዮጵያን ህዝቦች ለስቃይ፣ ለሞት፣ ለስደትና ሀገር ሲመዘብር የነበረውን በጎጥ የተደራጀ ወንጀለኛው ህወሓት በኢትዮጵያ መንግስት ትብብርና በፈንቅል ውስጣዊ ኦፕሬሽን ከገቡበት ገብተን ሁሉንም በህግ እንዲጠየቁ እናደርጋለን ሲሉ በመናገር ላይ ናቸው። ፈንቅል አውት ድራሩ፣ ትግራዋይ ተነስቷል፣ ፈንቅል ተነስቷል ብለዋል። የወጅራት ወጣቶች በዚህ በቫይረሱ ወቅት ለህወሓት ያላቸውን ምሬት ገልጸዋል። ብዙዎች እንደሚሉት በዚህ ተላላፊ በሽታ ወቅት ለመቃወም መውጣታቸው በወያኔ ስርዓት ምን ያህል መማረራቸውን የሚገልጽ ነው። ወያኔ ሲባል ማንም ሰው እንደሚያውቀው ብዙዎች የተሰውለት ነገር ግን ግለሰቦች በአምሳሉ የቀረጸው በወሬ የህዝብ በተግባር ግን የስብሃትና ቤተሰቦቹ ኃላፊነቱ ወሰን አልባ የፖለቲካና የንግድ ኢምፓየር እንደሆነም እየተሰማ ይገኛል። እንደነዚህ አይነት ድርጅቶች ሲቋቋሙ ከፊት ያለው ገጽታቸው የህዝብንና የሀገርን ስም ወደ ነበረበት ክብር መመለስ በሚል የሚቀነቀን የለቅሶ ፖለቲካን ማዕከል የሚያደርግ ሲሆን የተደበቀው ማንነቱ ግን የበደል ቁስል አኮ የተበደልኩ ባይነት ስሜት እንዲፈጠር በማድረግ የጎጠኝነትንና የከፋፋይነትን ስትራቴጂ በመጠቀም ህዝብን በማስለቀስና በማላቀስ ነፃ አወጣለሁ ብሎ በማራገብ ህዝብን እርስ በርስ አባልቶ ወደ ስልጣን በመውጣት እንደ parasite በህዝብ ላይ ተጣብቆ የመመጥመጥ እርኩስ ፖለቲካዊ ድራማ ነው። ከሲሲሊው ማፊያ በባሰ ህወሓት በለቅሶ ፖለቲካ አቀንቃኝነቱና በዘረፋ ስትራቴጂው የ21ኛው ክፍለ ዘመን ወደር አልባ ድርጅት ነው። እንዲህ አይነት የዘረፋ ድርጅቶች ከየትኛውም አይነት ለህዝብ ጥቅም ከቆሙ ድርጅቶች በላይ ህዝባቸው እንዲያምናቸውና ተቀባይነት ለማግኘት በገዛ ህዝባቸው ላይ ፕሮፓጋንዳ በተቀናበረ ውሸት ህዝብን የማሳመን ዘዴንም ይጠቀማሉ። ዛሬ ላይ ግን ሁሉም ነገራቸው ማለቂያው ጠርዝ ላይ ደርሷል። ምክንያቱም ፈንቅል ተነስቷል። ሊፈነቃቅላቸው፣ ሊያፈራርሳቸው እንደ ሰራዊት ሆ ብሎ ወጥቷል። ብዙዎች የሰሞኑን የትግራይን ህዝብ እንቅስቃሴ ዝምተኛው ህዝብ ተነሳ እያሉት ሲሆን እንዲያውም ጠፍቷል የተባለው ህዝብ ተገኘ በሚል አባባልም የገለጹት ነበሩ። ህወሓት ህልውናውንና ማንነቱን በመደፍጠጥ ጠፍቷል ያለችው የወጅራት ህዝብ በአሁኑ ወቅት ለሁለተኛ ጊዜ ደቡብ ምስራቅ ትግራይን በተቃውሞ እያናጣት ይገኛል። የወጅራት ህዝብ በእንግሊዝኛው አጠራር victim of forced assimilation በትግራይ ውስጥ ስለሚገኙት እነዚህ የወጅራት ህዝብ ሂንታሎ ወጅራት ብዙ ሲባል ይደመጣል። ወጅራት በደቡብ ምስራቃዊ ትግራይ የሚገኝ አንድ ወረዳ ነው። ይህ ወረዳም በደቡብ በኩል ደቡባዊ ትግራይ ዞን፣ በምዕራብ ሳምረ፣ በሰሜን እንደርታ፣ በምስራቅ ከአፋር ክልል የሚዋሰን ሲሆን በአጠቃላይ ግን በራያ ዘቦና በእንደርታ መካከል የሚገኝ ህዝብ ነው። የዋጅራት ህዝብ ስሙን በአካባቢው ካሉ የወጅራት ተራሮች ዋጅራት Mountains የተሰየመ ሲሆን የራሱ ቋንቋ ለመጥፋት የተቃረበ በመሆኑ ነበረው ማለት ይቻላል ባህልና ማንነት ያለው ህዝብ እንደሆነ ይነገራል። የዚህ ህዝብ ቁጥርን አሁን በትክክል ማወቅ ባይቻልም በ2007 እንደ አውሮፓውያን አቆጣጠር የማዕከላዊ ስታትስቲክስን ኤጀንሲ ሪፖርት መሰረት በማድረግ 153 ሺህ እንደነበር ይታወቃል። በዚህ ወቅት በተካሄደው የስነ ህዝብ ቆጠራም በሚያሳዝን መልኩ ከ90% በላይ የሚሆነው የወጅራት ህዝብ የአፍ መፍቻ ቋንቋ ትግርኛ እንደሆነ ተቀምጧል። በአሁኑ ወቅትም የሂንጣሎ ወጅራት የቆዳ ስፋት ከ4000 ኪሎ ሜትር ስኩዌር በላይ እንደሆነና ከ98% በላይ የሚሆነው ህዝብ የኦርቶዶክስ ክርስትና እምነት ተከታይ ነው። ይህ ህዝብ ለግዕዝ ቋንቋ የቀረበ የራሱ ቋንቋ ያለው የነበረው ሲሆን ከጊዜ ወደ ጊዜ ግን በትግርኛ ቋንቋ ተውጦ ተናጋሪው የወጅራት ህዝብም ቋንቋውን በአደባባይ ለመጠቀም የማይችልበትና ህገ መንግስታዊ የሆነውን መብቱን ተጠቅሞ ባህሉንና ቋንቋውን ማሳደግ በማይችልበት ሁኔታ ላይ ያለ ሲሆን እንደ ኢሮብ፣ ኩናማ፣ ተንቤን፣ አገው፣ እንደርታና ሌሎች ብሔሮች በክልል አንድ ትግራይ ክልል ውስጥ እንደ ሁለተኛ ዜጋ የሚታይ ጭቁን ህዝብ እንደሆነ ይነገራል። እንግዲህ ይህ ነው የተፈጠረው። የሰሞኑን የትግራይ የፖለቲካ ሁኔታ የአብዮት ሁኔታ ስንቃኘው ዛሬም ያንኑ የአባቶቻቸውን የነውር ግብር የወረሱትና ያልተለወጡት ፖለቲከኛዎቻችን ህዝባችን የኮሮና ወረርሽኝ ሞትና ራብ በአናቱ ላይ እያንዣበበ ባለበት ወቅት አይናቸውን በጨው ታጥበው ምርጫ ምርጫ፣ ስልጣን መጋራት እያሉ የህዝቡን ትንሣኤ ለማዘግየት ሲጥሩ እርሱ ግን ፈንቅል ወጅራት ብሎ ሆ ብሎ ተነስቷል። ትህነግን ከመጨረሻው የድብቅ ምሽግ ጨርሶ ጠርጎ ሊያስወጣው የትግራይ ወጣት ቆርጦ የተነሳ ይመስላል። ለህወሓት እምቢተኝነት ድሮም አልጠቀመውም። ማሰቢያው በጣም ያነሰ፣ ሆዱና ረመኔነቱ ግን ከዝሆን ይበልጣል። በጥቂቶች የአኩራፊዎች መንግስት ነን ባዮች ስብስብ የሰላም መንገድ ሲዘጋ የአመፅ በሮች ጊዜያቸውን ጠብቀው እንዲህ በትግራይ ምድር እንደ ችቦ መቀጣጠል ጀምረዋል። ከኮሮና ሊያመልጥ ያለ ምስኪን ህዝብ የለውጥ ኃይል ሆኖ በመነሳት ሆ ብሏል። መጨረሻውን ያሳምረው። አበቃው።